ዲነን ብሎ አላህ የሰጠንን ዲን እኛ አላስተነተን ነው፣ እኛ እናውቀው። አይሁዶች ግን አስተነተኑ። መጡና አሚር አልሙእሚኒን ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ጠየቀው አንድ አይሁድ፣ አንድ አንቀጽ እናንተ ውስጥ የወረደውን አንቀጽ በእኛ መጽሐፍ ውስጥ ቢወርድ ኖሮ ወይም ለኛ ቢወርድ ኖሮ ያንን ቀን በዓል አድርገን እንይዘው ነበረ፣ እናከብረው ነበረ። ያ ምንድነው? አሁን የቀረውት አያ ማለት ነው። ምን ያክል ከባድ እንደሆነ፣ ሊደርሱበት ያልቻሉት ጉዳይ እንደሆነ፣ ምርጫው ከአላህ እንደሆነ፣ ከአላህ ስለሆነ ሰው መለወጥ ስለማይችል ያንኑ ቁርአን አላህ እኔ ያወረድኩት እኔው እጠብቃለሁ ስላለ እናንተማ ጠብቁ ብትባሉ ወይም ብንባል እኛ ጠብቁ ብንባል ቢዝነስ አድርገን ወይም የሆነ ነገር አድርገን ሰርተን በቃ ስንቱን አጠፍተን ስንቱን እንትን ብለነው ነበር። በሰው ጭንቅላት የሚደረስ እውቀት አይደለም የአላህ አንቀጽ ቁርአን። ስለዚህ ክብደት መሰጠት አለበት። ተማሩ ነው ያሉት። በመጨረሻም መልእክታቸውን ጠንከር አድርጎ በተውሂድ ላይ ጠንክሮ የሚል ነገር ነው ያስተላለፉት። ይሄ ተውሂድ ዲን የሌለው ሰው እንስሳ እንደ እንስሳ ከእንስሳም በታች እንደሆነ ገምቱት። በቃ ዝም ብላችሁ እናንተ ታዝቡትና ያንን ጉዳይ ክብደት ሰጥታችሁ ዲናችሁን በደንብ አጠንክራችሁ ያዙ የሚል ነው። ስለዚህ አላህ የሰጠንን ዲን መንከባከብ አለብን። ሌላው በወጣትነት እድሜ በዚህ በሚያምር እድሜ ውስጥ ብዙ ነገሮች አሉ። ብዙ ወደዛ ወደዚህ የሚጎትቱ በመቶዎች በሺዎች ተቆጥሮ የማያልቅ ባህሪ በዚህ በእሳት እድሜ ውስጥ አለ። እነዚህን ፈተናዎች ያላለፈ ስራጥን አያልፍም ነው የአኽራውን ስራጥ። ብዙ ፈተናዎች አሉ። እናንተ ከዚህ ከአንድ ዓመት በኋላ የሚመረቅ አለ፣ ከሁለት ዓመት በኋላ የሚመረቅ አለ፣ ከሶስት በኋላ የሚመረቅ አለ፣ አራት ድፍን ገና የሚማር አለ። አራቱን ዓመት ገና የሚጠብቅ አለ። ስለዚህ እዚህ ባለንበት ወቅት ላይ እንደዚህ አላህ በሰበሰበን መልኩ በሚያምር መልኩ ተሰብስበን ዲኑን ይሄ ዲነኛ ወጣት አገርን መገንባት ነው ያለበት። ለማንም እጅ ለማንም ቅስቀሳ ሮጦ በስሜት መንቀሳቀስ የለበትም። አገር የሚገነባ አካል መሆን አለበት። ስለዚህ እስላም የሚያስተምረው ዲኑን እንዲጠብቅ፣ አገሩን እንዲጠብቅ፣ እንዲያለማ፣ ታላቅ እንዲያከብር፣ ማህበረሰቡን እንዲያስተምር ነው። ማህበረሰብ በእኛ እናቶቻችን አባቶቻችን እኮ በጣም በዝቅተኛ ኑሮ ውስጥ በችግር ውስጥ ያሉ አሉ። ተምረን ጨርሰን ሄደን መቼ ነው ደሞዝተኛ ሆነን ወይም ነጋዴ ሆነን ወይ መንግስት ሰራተኛ ሆነን ቤተሰባችን እናቴ የምረዳው መቼ ነው አባቴ የምረዳው እያልን የምንማር አብዛኛው 90% እንደዚህ በዚህ ሀሳብ ውስጥ ነው የሚማረው። ስለዚህ ከዚህ ከዓለማዊ እውቀት የምናገኘውን ትምህርት አጣጥመን ዲናችንን አኽራችንን በሚያሳምር መልኩ የሙስሊም ወጣትና ሌላ ወጣት አንድ አይደለም። ዲን አለው። ነቢያችን ሰለላሁ ዐለይሂ ወሰለም እኔ የተላኩት ስነ ምግባርን ለማሟላት ነው።
ስነ ምግባር ሊሟላለት ሊያሟላ የመጣን ዲን የያዘ ወጣት እንደ ማንኛውም ብላሽ የሆነ ወጣት አይደለምና ተጠንቅቀን በደንብ ዲኑንም እውቀቱንም ሳይንሱንም በደንብ አጠንክረን እንያዝና እንማር። አላህ ይርዳን። አላህ ይርዳችሁ። ሁላችሁንም በያላችሁበት በዘመናዊ እውቀቱ በሳይንሱ ብቻ ሳይሆን በዕልሙም፣ ዕልም ያለው ሰው እኮ ዛሬ በጣም ከፍተኛ ቦታ ነው ያለው። ስለዚህ እዚህ ቁርአን ስንቀራ መትኑን ብቻ አይደለም፣ አሊፍ ባ እሳቸው ያሉት አሊፍ ተኝታ ትሁን እንደዚህ ተመርኩዛ ይሁን ተጋድማ ይሁን የማያውቅ አለ ነው ያሉት። ይሄ የሰው ባህሪ ነው። ሁላችንም ጉድለት አለብን ብሏል። ጉድለት ውስጥ ደግሞ በጣም ስር የሰደደ ጉድለት አያስፈልግም። የሰው ባህሪ በመሰረቱ ጉድለት አለበት፣ ጠንካራ ጎን አለው። ያችን ጉድለት ለመሙላት እየሄደ አሁንም ይጎልበታል። ያ አይደለም ስህተት የሚሆነው። በጣም ጉድለት ውስጥ እኔ ጎደሎ ነኝ፣ በቃ ጉድለት ነው የኔ፣ ይህን ሊያውቅ አልችልም። ወደፊት አረብኛ እንደዚህ ጠምዝዤ ኸጡን መኸጠጥ አልችልም ያለ ሰው መቼም አይችልም። እችላለሁ ብሎ የሚጀምር ሰው ይችላልና እናንተ በዚህ አይነት መልኩ ይህን አካባቢ ለውጣችሁ ነው። ከፋ አካባቢ እንደምታዩት፣ እንዳወቃችሁት፣ እንዳያችሁት ለም የሆነ አካባቢ ነው። ሰላም የሆነ አካባቢ ነው። ፍጹም ሰላም የሆነ አካባቢ ነው። ይህንን ሰላም ማረፊያችሁ ነው ማድረግ ያለባችሁ እንጂ ከየትም መጥቶ ሰው የሚያርፍበት ማድረግ እንጂ የማንም መጠቀሚያ የማንም ፍላጎት መልእክተኛ መሆን አያስፈልግም። በቃ በሰላም ትምህርታችሁን ተምራችሁ በሰላም እርስ በርስ ተፋቅራችሁ እንደዚህ አንድ ጀማዓ፣ ትልቅ ጀማዓ ካለ እኔ ሰርቲፊኬት እየሰጠው በሀርማያም በድሬዳዋም በዛ አካባቢ ሰርቲፊኬቶችን እየሰጡ የመጡትን እንትን አሳድጋለሁ። ለእናንተም እንደዚህ የሚሰጥበት ሂደት ላይ ልንሆን እንችላለን ብሏል። በጣም ትልቅ እድል ናት እሷ። ሼክ አሚን ተመላልሶ እንደዚህ አይነት ኮርሶችን ሰጥቶ ወስዳችሁ እንትን ካላችሁ እንደየብቃታችሁ ሰርቲፊኬት እየሰጡ እውቅና እየሰጡ የሚሄዱበት ስለሆነ የማይሸጥ ነገር ነው። አሁን ተስፋ የሰጡን ያው እሳቸው ስለማይሰስቱ ነው። አላህ ጀነተል ፊርደውሲን አላህ ይወፍቃቸው። አላህ እድሜያቸውንም ይጠብቅልን። አላህ እድሜያቸው ረዝሞ በዚህ በዲን ኽድማቸው የሚቆዩ አላህ ያደርጋቸው። እኛንም ከእሳቸው የሰማነውን ተጠቃሚ ያደርገን። ምንጊዜም ሰው ሳይሰላች ነው፣ ሰዓቱ ለአድማጭ ነው የሚያጥረው እንጂ እሳቸው ምንም አይመስላቸውም። ሰዓት እያጠረም በጣፋጭ አንደበታቸው እንደዚህ ኦሮምኛ የሚሰማውም አይሰማውም እሳቸውን በስሜት ነው የሚከታተለው። ኢንሻአላህ እኛም እሳቸውን አብረን እስካለን ድረስ እየጎተጎትን በየጊዜው ባይሆን እንኳን አልፎ አልፎ ለማምጣት እንሞክራለን። መጥቶ እናንተን ያው እንደዚህ አነቃቅቶ ብቻ ሳይሆን በሚቀጥለው ሲመጡ የሆነ እጅ ጥያቄ በጥያቄ ባለፈው እንደዚህ ተብሎ ነበር፣ እንደ ቁርአን እንደው መጥቶ ከቀሰቀሱ ወዲህ ቁርአን ቀርቼ እንደዚህ አልኩ እንደዚህ ሆንኩ የሚል አይነት ስሜት እንድንሰማ ኢንሻአላህ እሳቸውንም አላህ ዑምራቸውን፣ ቤተሰባቸውን፣ ልጆቻቸውን ይጠብቅልን። እናንተንም አላህ ይጠብቃችሁ። ለቤተሰቦቻችሁ በሰላም ጨርሳችሁ የምትመለሱ የምትመረቁ አላህ ያደርጋችሁ። ሁላችሁም ሁለቱን እውቀት ከያዛችሁ በከፍተኛ ማዕረግ ቦንጋ ዩኒቨርሲቲ በጣም ጎበዝ ዩኒቨርሲቲ ነው። ካሉት ዩኒቨርሲቲ ውስጥ እድሜው አጭር ነው። በጥራት በጣም የታወቀ፣ በአመራር የታወቀ ተሸላሚ ዩኒቨርሲቲ ነው። ይህን ዩኒቨርሲቲ በሙስሊም ልጆች አሁንም የበለጠ መጠራት አለበት። አዎ ኢንሻአላህ። በቃ እኛ ፍላጎታችን ፖለቲካ መሆን የለበትም፣ ሌላ መሆን የለበትም። ፖለቲካውን ለፖለቲከኛ፣ ሼካችን እንዳሉት የመስጂድ ጉዳዩን ለእኛ ተው። እኛ በዛ እየተጋፈጥንም እየተደበደብንም ቢሆን ያንን ለማስተካከል ብዙ ስራዎችን እየሰራን ነው ያለነው። እናንተ እስላምን ወደፊት የሚጠቅም አንድ ነገር ልንገራችሁ። እንደው አመራር በየቦታ፣ ከንቲባ በየቦታ ሙስሊም ቢኖር ይህ መስጂድ ይፈርስ ነበር? አይፈርስም። የኛ ተምሮ ተምሮ ይሄድና አንድ ከላይ ያለው ይቀጠርና ከላይ ያለው ኃላፊ እስላም ጠል ሆኖ አንተ እንደዚህ ነው እንደዚህ ነው ከዚህ ሰውዬው ጋር እስከሚሰራ ይልና ጥሎ ይሄዳል። አመራር ይወጣና አጨቅጭቁኝ ይልና ንግድ ብነግድስ ይላል። የስርዓቱ ቁልፍ ቦታ ካልሆንክ ንግድም አትችልም፣ ንግዱንም አታስከድም፣ ፖለቲካውንም አታስከድም፣ ማህበረሰብንም አትጠቅምም፣ ዑለማውንም አትጠቅምም። ሁሌ ዑለማ እንደተሰደበ፣ እንደተሰደደ፣ እንደተገረፈ፣ እንደተታሰረ፣ ሙስሊም እንደዚሁ መስጂድ ውስጥ ሁሌ እንደተመታ ነው የሚኖረው። በቃ እኛ የራሳችን ከፍ አድርገን እናስብ። ከፍተኛ የአመራር ቦታ ለመድረስ፣ ከፍተኛ የአመራር የመንግስት ቁልፍ ቦታዎችን ሚኒስትር ለመሆን ምንድን ነው የሚያግደን? ሌላ ነገር ለመሆን ምንድን ነው የሚያግደን? ቸልተኝነት ነው። ሙስሊሙ በራሱ ላይ የሰራው ታሪክ አሁን ትውልዱን እየጎዳ ነው ያለው። ምን ቸገረኝ ብሎ ያሳለፈው ነገር አሁን ዛሬ ምን ቸገረኝ ብለህ ብታሳልፍ በሆነ ቀዳዳ ሌላው ይጎዳል። ከኋላ የሚመጣው ነገር ይጎዳል። ማንኛውም ነገር የፖለቲካም ይሁን የማህበራዊ ንግግሮች ሲኖሩ መሳተፍ በንቃት፣ ሙስሊም ማህበረሰብ በደንብ ንቃት እንዳለው ማሳየት፣ መሳተፍ፣ የራስን መብት ማስጠበቅ በህጋዊ መንገድ፣ ስነ ስርዓት ባለው መንገድ፣ በእውቀት እነዚህ ነገሮች ወደፊት በደንብ ይሄን ነው የምታሰላስሉት። አላህ ካለ ከዚህ ወደዛ ያለውን ኢትዮጵያ ለማስከድ ማሰብ አለባችሁ። አላህ ደግሞ ነይተን ከሰራን ምንም አይሰጠን ነገር የለምና በአጠቃላይ እሺ ሰዓት አልቋል እያሉ ነው። ያው ሰዓት ቢያልቅም ጥሩ ቦታ ላይ ነው ያለቀው። እኔም ጨርሻለሁ። ስለዚህ ማንኛውንም ነገር ጥሩ ነገር ሲኖር share አድርጉና ሙስሊሞች የሚጠቅም ነገር share አድርጋችሁ ማዳረስ፣ መጥፎ ነገር ሲሆን ደግሞ መተው ቢቻል block ማድረግ፣ እነዚህ ማህበራዊ ሚዲያዎች ዙሪያ ያሉትን ነገሮችም ተጠንቅቀን ያ ስልጣኔ ለእኛ ለእውቀት መጥቀም አለበት፣ ለሙስሊሙ ማህበረሰብ የሚጠቅም መሆኑን በየአካባቢያችን ያለው ምን ያክል ሙስሊሙ እየተጎዳ እንዳለ አስባችሁ መስራት ነው። ዛሬ አይደለም ነገ ይደረሳል። ዛሬ ይቀጫል። እድሜ ስለሚቀጭ በዚህ እድሜ ላይ አይደለም ብስለት እስከሚመጣ ድረስ ያንን አቅም ፈጥራችሁ እንትን እስከምትሉ ድረስ ጎንበስ ብሎ መማር፣ ጎንበስ ብሎ መቅራት፣ ኢልሙንም ዘመናዊውንም ጎንበስ ብሎ መቅራት ይደረሳል። እንደዚህ ነው የተሰራብን። ጎንበስ ተብሎ እየተቀራ ኢድ ቀን ፈተና እየተሰጠ ምን ያደርግልኛል በኢድ ቀን ፈተና እኔ ሰላተ መሄድ ነው የሚበልጥብኝ እያለ እየተልፈሰፈሰ ሄዶ ውጤት አያመጣም። በቃ እንደዚያ ኢዱንም ትቶ፣ ኢድ ሱና ነው አይደል? ኢዱንም ትቶ በጠንካራ መንፈስ ኢንሻአላህ ነገ እኔ ኢድ ቀን ፈተና እንዳይኖር የሚወስን አካል መሆን አለብኝ ብለን ብንማር እንደርስበታለን ኢንሻአላህ። እኛም በተናገርነው እናንተም በሰማችሁት አላህ ተጠቃሚዎች ያደርገን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊ ሙሐመድ።